አሰላሙ አሌይኩም ረህመቱላሂ ወበረካቱ። አህላን ወሳህለን ውድ ቤተሰቦች፣ ተከታታዮች፣ የሀገሬ ልጆች፣ ጓደኞች ሰላም ናችሁ ወይ? እንዴት ናችሁ? ተረጋጋችሁ? እንግዲህ አላህ ሀገሩን ሰላም ያርግልን። ያሉትንም እስር ቤት አላህ በሰላም ለሀገራቸው ያብቃቸው። ሀገራቸውም የገቡትን አላህ እዛው ርዝቃቸውን ይክፈትላቸው። አላህ ጅዳ ያርግልን ሀገራችንን። ለእኛም ደግሞ ላለነው ለተረፍነው አላህ ኸይሩ ነገር ኸይር ጥሩ ጊዜ ያምጣልን። የእርሶን ኢንሻአላህ ያረቢ ይረጋጉ። ያው ታውቃላችሁ ሳውዲ አረቢያ ይሄውን እንግዲህ እዚህ አመት ስንት አመቴ ሁልጊዜ መከራ ይወራል። አብሽሩ የተረፍ ነው ማለት ነው። ይረጋጋሉ። ዶሮ ጀምረው ነው ገና እዚህ ሀገር ሳርት ጀምሬ የሚወራው ያው ከባድ ነው፣ ሙሲባ ነው። ሁለተኛ በቃ አንድ ሰው እዚህ ይተርፋል አትሉም ሲያወሩ። አሁን ይረጋጋሉ። ያላችሁ ተረጋጉ፣ አብሽሩ። በስ እስከሚረጋጉ ያው ራሳችሁን ጠብቁ። ራሳችሁን መጠበቅ ጥሩ ነው። ሂጃዛም ሰዎቻችሁም ጋር ለመጣላት እሽሽ ብላችሁ እዛው ተሰትሮ መስራቱ ጥሩ ነው እና ተረጋጉ። ኢንሻአላህ አላህ ኸይሩን ነገር ለኛ ያለውን ኸይሩን ነገር አላህ ለልጆቻችን የሚበጀውን ለእኛ የሚበጀውን አላህ ኸይሩን ነገር ኸይሩን ጊዜ ያምጣልን። አዱንያ እዛም እዚህም በየሀገሩ ያው ሙሲባ ነው የምንሰማውና አላህ ጥሩ ጊዜ ያምጣልን። ያው ዱዓ ነው የሚያስፈልገው። አላህ ያረጋጋን ያረጋጋን የእርሱን እነሱንም ደግሞ አላህ ልባቸው ላይ ረህመቱን እንግዲህ ያውርደው። ያው እነሱም ጣናባቸው። አልሙህም ይሄ እንግዲህ ስለሱ ያው ብዙ አወራን። ከሳምንት በላይ ከ10 ቀን በላይ ሆነን ብናወራው ብናወራው ያንኑ ነው። ዛሬ ደግሞ ምን ላወራችሁ ነው? ስለ ዩቲዩብ ክፍያ ማለት ነው። እኔ ያው ከፍሎኛል። የከፈለኝ እንደ ሳቄ መጣ። ለምን ሳቄ መጣ? ክፍያ ያኔ የሚከፍለው እኔ በጣም እንደምታውኑ ሱቅ ሄዳለሁ፣ ታክሲ ያወጣለሁ። የኢትዮጵያን ስራ የሚሰራው ሰው እና የምንግባባው በቋንቋና ቋንቋ የምንተዋወቀው ያው የገባበት ሰው ነው ማለት ነው። ድካማችንን የምንፈሃመው የኢትዮጵያ ስራ የሚሰራ ሰው ነው። በጣም ድካም አለው። አይን ያማል፣ መጻጻፉ፣ ማንበቡ ራስን ያስረሳል። ብዙ ነገር አለው፣ ብዙ ድካም እና ስራችሁን እኔ የምለው በስራችሁ ላይ በጣም ያብሰከስካል። እንደምታውቁት ሰው ወይ ሲጠራችሁ እኔ አሁን ቤቴ ነኝ፣ ግን ልጆች ላይ ጮኻለሁ፣ በሳጫለሁ አንዳንድ ጊዜ ወይንም የሆነ comment ሳነብ ስመልስ comment በየቤቱ ይዞራል እንደምታውቁት ያብሰከስካል። ልጆች ላይ እጮኻለሁ እና ሰዎቻችሁ ጋር ስራ ቦታ እንዳትጣሉ። ለምን አጥጋቢ ክፍያ የለውም። ያው ግን ሱብሃን አላህ እርዝቁ የተከፈተለት ታዋቂ የሆነ አይከፍልም አይባልም፣ ይከፍላል። ይኸው እኔ ከፍሎኝ ነው፣ ሳይከፍለኝ አላወራም። ለምን እኔ ሳይከፍለኝ የማወራበት ምክንያት የለም። ግን ክፍያዋ ትንሽ ናት። አልሐምዱሊላህ የከፈለኝንም ያው አውጥቻታለሁኝ ወደ ራሴ አመቴ ገብለል ሀጅ 3 ቀን ሲቀረው ነው ሀጅ ይህን ስራ የጀመርኩት። በጣም ደክሜያለሁ። በጣም በጣም ደክሜያለሁ። በጣም ወጪ አውጥቻለሁ። በዚህ ክፍያው እዚህ ላይ የምትረክዙት በዚህ ክፍያ እኔ ያወጣሁትን ወጪ ማለት ነው። ያው እንግዲህ ማሏቸው ነገር የሚታይ ነው። ታክሲ ሄጄ ነው፣ ሱቅ እሰውራለሁ፣ በየቦታው ሄዳለሁ። የታክሲ ይወጣል፣ ብዙ ነገር ይወጣል ስትወጡ። በዚህ ክፍያው በኔ በአሁኑ ክፍያ በ2 ዓመትም ወጪን አልመልሰውም ማለት ነው። በዚች በአሁኗ ክፍያ ነው ማወራችሁ እንግዲህ።
ከፍ ካለ አላውቅም። እና ስራችሁን ስሩ። ዋናው ስራ ነው። ለምን በወር 2500 ሆነ 2000 ጥሩ ደመወዝ ነው። ስንት የተማሩት ስንት ሺ ነው የሚከፈላቸው? ነርስ በእኛ ሀገር 3500 ነው፣ 3000 ነው የሚከፈለው። 3000 ማለት 300 ሪያል ያልሞላች ማለት ነው። እና አልሐምዱሊላህ ይህ ሀገር ጠሉን ብለን አነጥላቸው፣ ሀቅ ሀቁን ካወራን ማለት ነው። ይህ ሀገር አሳልፎልናል። እድሜያችንንም የበላውም አለ ያለፈልንም አለ። እኛ ደግሞ እኛንን የመጣንባቸው እነሱ አልመጡብንም ሀቂቃ። እና የሚከፍሉን ክፍያ ራሳችንን ጠብቀን ጽዳታችንን ጠብቀን፣ በእርግጥ ብዙ ህይወት ይበላሻል፣ ብዙ ብስጭት አለ። እሱ ህይወት መበላሸት አትፍጠሩም ካለን ሀገራችንም ላይ አንፈጥርም ማለት ነው። ዘርም ተኩ ካለን እዛም እዚህም እንፈጥራለን። እና የሀገር ጥሩ ሀገር ነው ለእኛ፣ ኸይረኛ ሀገር ነው፣ ረህመተኛ ሀገር ነው። ከነ ሁሉም ነገራችን ተቀብሎናል። ግን አንዳንድ ጊዜ ደግሞ እንደዚህ አሁን ጠሉን ብለን ባናማራቸው ብናማራቸውም ጠንቶባቸውም ነው ብለን ደግሞ አንዳንድ ጊዜ ማሰብ አለብን ማለት ነው። እና ይኸው ሁሉ ልላችሁ ያልኩት አልሐምዱሊላህ እንበል። ደመወዛችን በወር 2500 ሆነ 3000 የምንበላ የሚበላ ሰው ስራ ቦታው አልሐምዱሊላህ ብሎ መዳሙን የመዳሙን ንግግር ሰምቶ መዳም የምትለውን በጥሞና ለምን ይሄ ኢትዮጵያ ያታላል። ብዙ ልጆች ጥሩ ይሰራሉ፣ አይከፍልም ጥሩ አላችሁም ይከፍላቸዋል። እኔ አሁን አመት ትንሽ ነው የቀረኝ፣ አንድ ወርም የሞላ አልቀረኝም። አንድ 20 ቀን በሉት ያማለ ይህም የቀረኝ ለአመት። በአመት ብዙ ወጪ አውጥቻለሁ። ምግብ ስራ ስትሰሩ ብዙ ወጪ ታወጣላችሁ። የሆኑ አንዳንድ ነገሮች የሚገዙ አሉ። ስራ ቦታ ያላችሁ ብዙ ወጪ የለም። ያው ብታወጡም የጀዋል ነው። ጀዋል ሁለት ጊዜ ገዝቻለሁ። ሰዓት ልሞላ ሀዋዊ ያላስገባኝ አለ እንትን ማለት ነው live ለሱ ከእንደገና ጀዋል ገዛሁኝ። ሁለት አንድ ስጀምር አንድ ለ live መግቢያ አላስገባኝ ሲል ሀዋዊ እሺ አይልም። ለሱ ሁለት ጀዋል ተገዛ። ብዙ ነገር ኪሳራ አለው የዩቱብ ስራ ማለት ነው። እና እኔ መጀመሪያ ገንዘቡን ሳይሆን ያው ቤተሰብ ቤተሰብ ሲባል ያው ብቸኛ ስለሆንኩኝ እዚህ ሀገር ቤተሰብ ቤተሰብ ሲሉ ቤተሰብ ፈልጌም ነው የገባሁት። ግን አሁን ሳስበው ከልፋቴ ከድካሜ ቤቴንም ብዙ ነገር ከማጉደሌ ልጆችን በራሴ ላይ ኪሳራዬ እንድመለስ ያኔ ገቢ ባገኝ ደስ ይለኛል። እና ያገኘሁት ገቢ ትንሽ ነው፣ ይሄን ያህልም ነው ባልላችሁም፣ እሱም አልሐምዱሊላህ ለሄዱት ዘመዶች ለሄዱት የሀገሬ ልጆች አውጥቼዋለሁ ማለት ነው። ጨምሬ እንግዲህ አልበቃም፣ አስቡ ምን ያክል እንደሆነች ገንዘቧ ትንሽ ናት። ለተያዙት ለተሳፈሩት ዘመዶቻችን እስር ቤት ላሉት ለነሱ ወጥቷል ማለት ነው። ካላስ ለእኔ አላወጣሁትም። ለእኔም ወጭ ለታክሲም እንትን አላልኩም። ወደ እኔ ያደረኩት ነገር የለም። አልሐምዱሊላህ እነሱንም ከቻለልኝ ያኔ አንድ ትልቅ ነገር ነው እና ኢንሻአላህ ደግሞ ወደፊት ካደግን ያኔ ከፍ ካለ ካደገ ይቶ ጥሩ ከፍላላለሁኝ። ግን በአሁኑ ሰዓት ሳስበው ከኔ ወጪ እና ከኔ መንገድ ማብዛት ከኔ ሱቅ ማብዛት ወጪ ምንም ነገር ያኔ ምንም ነገር የሸፈነው ነገር የለም እና መክፈል ይከፍላል አይከፍልም የሚላችሁ ሰው ውሸታም ነው። ይከፍላል። ግን ስራችሁን እኔ የምለው ስራችሁን አጥብቁ ነው የምለው። ስራችሁን አክብሩ። ስራችሁን አጥብቃችሁ ስሩ። በትርፍ ጊዜያችሁ ስሩት። በትርፍ ጊዜያችሁ ወይ እናርጋለን ወይ አናርግም። ይሄ ስራ እንደምታዋቸው ከስንት አንድ ነው ከፍ ብለው የሚታዩት ማለት ነው። ሁላችንም ተለቀንበታል። ሁሉም በየሰው በየመዳም ቤት ያለችው ተለቀንበታል ማለት ነው። ይሄ ስራ እኔ እና ከስንት አንድ ነው። በዚህ ነው ርዝቅክ ያለው ማለት ነው። እንዳትታለሉ ስራችሁን ስሩ ልላችሁ ነው። የኢትዮጵያ ስራ ያዋጣናል ብላችሁ መዳም ላይ አትበሳጩ፣ አትጯጩሁ። በተለይ በተለይ በዚችን ሰዓት አሳልፏት ሰዓቷን፣ ተረጋጉ። የመዳሞቻችሁን የአሰሪዎቻችሁን እንትን ንግግር ስሙ ማለት ነው። ያዘዟችሁን በጥሞና ሰርታችሁ ከጨረሳችሁ በረፍት ሰዓታችሁ ጀዋል አንስታችሁ ወደ መመላለሱ መንደርም ሄዳችሁ መንደር ያው ምን የምንመላለሰው comment ም live ም ገባችሁ ቪዲዮም ሰራችሁ በትርፍ ሰዓታችሁ ስሩ። ስራችሁ ነው የሚያዋጣው። ጥሩ ክፍያ ያለው ሀቅ ነው የምነግራችሁ፣ ወላሂ ላዚም ጥሩ ክፍያ ያለው መዳም ቤት ነው። ጥሩ ክፍያ ያለው መዳም ቤት ነው። እንግዲህ እኔ ከልፋቴ እና ከወጪ ሁኔታ ሳያት እች ብር የስንት ወር ደመወዝ መሰለቻችሁ? የስንት ወር ስንት ወር የመቁጠር ከጀመረ እሷ ተሰብስባ ነው እንግዲህ አስቡ። እና ይህን ይመስላል። ለፈለፍኩባችሁ አፉ በሉኝ። ያማለይህም ጠንክሩ አትጠንክሩ አልልም፣ ስሩ አትስሩ አልልም። ግን ለሰነፍ ሰው አይሆንም። የኢትዮጵያ ስራ ህፃን ልጅ በሉት፣ ህፃን ልጅ ማሳደግ እንዴት ነው የሚያደክመው? ህፃን ልጅ በሉት፣ የኢትዮጵያ ስራ ህፃን ልጅ ማሳደግ ነው። እንደ ህፃን ልጅ ካሳደጋችሁት፣ እንደ ህፃን ልጅ ያው ከታገሳችሁት፣ ህፃን ልጅ ታግሳል ነው። የራስሽ ልጅ ሲሆን ያው አትመረሪም፣ ታግሰሽ ነው እንደ ራስሽ ልጅ አይተሽው ቀስ ቀስ እያደረግሽ ካሳደግሽው ሊያድግ ይችላል። ደግሞ የእርዝቅ ባላህ እጅ ነው። ያው እርዝቅ አላችሁ ካለን ነው በዚህ ስራ ማለት ነው። በጣም ያደክማል። ስለሚያደክም ሰብር ሰብር አድርጋችሁ ተረጋግታችሁ በትርፍ ሰዓታችሁ አብዛኛውን መዳም ቤት ያለ ጓደኞች ስለሆናችሁ ምሰሩ ማለት ነው። ተረጋጉ፣ ስራችሁን አክብሩ። መጀመሪያ መጀመሪያ ለስራችሁ ጊዜ ስጡ፣ የሚከፈልበት ይሄ ትርፍ ክፍያ ነው፣ ያረባ ነው። እኔ ሀቁን ነው የምነግራችሁ፣ ክፍያ ትንሽ ነው። ያው ኢንሻአላህ ካደገ ደግሞ ወደፊት እስኪ ጥሩ ነገር ካሳየን፣ አዎ እኔ ድከሙ አይደለም ተሳነፉ አይደለም ወይም ተውት አይደለም፣ እርዝቅ ባላህ እጅ ነው። አንድ ከ100 ሰው ምምኪን አንድ ሊወጣ ይችላል በኢትዮጵያ ስራ፣ ወይም ሁለት ሰው ወይ ከ1000 ሰው 10 ሰው ሊወጣ ይችላል፣ ሊያልፍለት ይችላል ማለት ነው። መክፈል ይከፍላል። ተከፍያለሁ። የተከፈለበትንም እንትኑን አሳያችኋለሁ፣ የተላከበትን ማለት ነው። ሲላክ ያው 25 ብር ይቆርጣሉ። ሲላክ የመላኪያ ሐዋላ የማለህም አልሐምዱሊላህ ለኩልሃል ይከፍላል። ጠንክሩ፣ ለማንኛውም ጠንክሩ። በተለይ በተለይ መዳም ቤት ያላችሁ ያው ለስራችሁ ጊዜ ስጡት፣ ለዋናው ስራችሁ ጠንክሩ። እኛ ያው ቤታችን ሆነን ነው ብንደክም ብንዳረቅም መዳም ቤት ያለ ያው ስራሽን አሟልተሽ አክብረሽ ካልሰራሽ ያው መባረር ስላለ ይሄ ስራ ያዋጣኛል ብለሽ ትንሽ እንትን አትበይ ማለት ነው። እከሊትን ይከፍላታል፣ እከሊት ጥሩ ነገር እያገኘች ነው። ያገኙ ይሆናል አያገኙም አይደለም፣ ጥሩ ይከፈሉ ይሆናል። ግን እነዛ ደግሞ ነሲባቸው ነው። ማሻላህ ነሲባቸው ነው። ያማለህም ተከፍሎኛል። ማሻላህ አልሐምዱሊላህ። እንግዲህ ወደፊት እናየዋለን ካደገ፣ ካላደገም ደግሞ አላደገም ነው፣ መርከም ነው፣ አይን ማጥፋት ስለሆነ ወደኋላ እንመለሳለን ማለት ነው። ግን ትንሽ ያው እንቧከሳለን እሱ ጋር። በተረፈ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው። ያው ደስ ብሎኛል። ደስ ይበላችሁ፣ ደስ ስለሚላችሁ እና ማሻአላህ በሉ የሀባይቤ። ይህን ይመስላል። በሌላ ቪዲዮ እስከምንገናኝ፣ በቡና እስከምንገናኝ ቻው። ለቀዋለሁ፣ ታውታላችሁ እላችኋለሁኝ። ሽክረን።